ህዝባዊ ሰራዊት ጉዞ ጀመረ እየዘመረ።
ጤና ይስጥልን። የሐናን አዲስ የሰዓቱ መረጃ ላይ እንገኛለን። የኢሬቻ በዓልን እያከበራችሁ ላላችሁ እንኳን አደረሳችሁ እያልን ዕለተ ቅዳሜ ከሰዓቱ የተሰሙ አነጋጋሪ መረጃዎችን ይዘን ተገኝተናል። እንደተለመደው የግንባር መረጃንም ይዘናል። ህወሓት በድርቃይ ያልጠበቀው ምት ደርሶበታል። በራያ ግንባር ያለው ጦርነትም ተጠናክሮ ቀጥሏል። ጎብዬ ላይ ዋነኛ የቡድኑ ምሽግ ተደርምሷል። በአሁኑ ሰዓት ከጎብዬ ወደ ሮቢት እየወጣ እንዳለ ከግንባር የደረሰን መረጃ ያመለክታል። ዘርዘር ያለውን መረጃ የምናደርሳችሁ ይሆናል። ከህወሓት የጦር መሪ ጋር ግንኙነት ያላቸው ሰዎች አዲስ አበባ ላይ ታሰሩ። ሰዎቹ ከታደሰ ወረደ ጋር በስልክ የተነጋገሩበት መረጃ ተይዟል። ሙሉ መረጃውን ይዘነዋል። በአሁኑ ሰዓት በኢትዮጵያ ላይ ዓለም አቀፉ ማህበረሰብ ማዕቀብ እንዲጥል የተደራጁና የተቀናጁ አካላት እየተንቀሳቀሱ ነው። በዚህ ምድብ ውስጥ ቴዎድሮስ አድሃኖም፣ አንድ የአሜሪካ ሴናተር፣ ጌታቸው ረዳና ሌሎችም አሉበት። በተለይ በ State Department የማዕቀብ ጉዳዮች ንዑስ ክፍል ጉዳዩ እየተንሸራሸረ መሆኑ ታውቋል። እየተጠነጠነ ያለውም ጉዳይን እንመለከተዋለን። ኢሰመጉ ወደ አዲስ አበባ እንዳይገቡ ለታገዱት ትኩረት እንዲሰጥ ጠየቀም። አሁንም ለሁለተኛ ቀን ደብረ ብርሃን ላይ ተጓዦች ማለፊያ ተከልክሎ መቆማቸውን ከስፍራው የተገኘ መረጃ አለ። የኢትዮጵያ ጎረቤት ሀገራት ብሎም አጠቃላይ የምስራቅ አፍሪካ ቀጠናው በከፍተኛ የኢቦላ ወረርሽኝ መስፋፋት ስጋት ውስጥ ገብተዋል። የኢትዮጵያ ጎረቤት ሀገር ኬንያ ወደ ግዛቷ ከኡጋንዳ በኩል ኢቦላ መግባቱን በማስታወቅ ከፍተኛ ክትትል ውስጥ ገብታለች። ደቡብ ሱዳንም በአቅሟ ደፋ ቀና እያለች ነው። ከኡጋንዳ እስከ ሩዋንዳና ኬንያ ርብርቡ ቀጥሏል። በኢትዮጵያ በኩል እስካሁን ምንም ማስጠንቀቂያ አልተሰማም። ይህንንም ጉዳይ እንመለከተዋለን። የኢትዮጵያ አየር ኃይል ደደቢት ላይ የአየር ጥቃት ሰነዘረም። ማክሰኞ ዕለት ስለነበረው ጥቃትም መረጃ እየተሰራጨ ነው። ሁለቱንም አያይዘን እንመለከተዋለን። የአዲስ አበባ ከተማ አስተዳደር ለሰራተኞቹ ከደሞዝ ውጪ የሆኑ የተለያዩ የድጎማ አይነቶችን ፈቀደ። ድጎማው በምን መልኩ ለሰራተኞቹ የሚደርስ ነው? ሙሉ መረጃውን ይዘነዋል። ፕሬዝዳንት ሐሰን ሼክ መሐመድ ለኢትዮጵያ መከላከያ ክብር ሰጡም። በሶማሊያ እየተጋደሉ ላሉ ምስጋና አቅርበዋል። አጠር ያለ መረጃውን እናስደምጣችኋለን። ከውጭ መረጃ ፑቲን ያሰቡትን ማሳካታቸውን እናያለን። የዩክሬን አራት ግዛቶችም ወደ ራሻ በይፋ ጠቅልለዋል። ከግዛቶቹ መሪዎች ጋር የመዋሃድ ስምምነት ተፈራርመዋል። ቅዳሜ ረፋድን ከኛ ጋር እንድታሳልፉ በአክብሮት እየጋበዝን የግንባር መረጃ እናስቀድማለን። ህወሓት በአድርቃይ ያልጠበቀው ምት ደርሶበታል። በራያ ግንባር ያለው ጦርነትም ተጠናክሮ ቀጥሏል። በራያ ግንባር ጥምር ጦሩ በህወሓት ላይ የሚወስደው እርምጃ ተጠናክሮ ቀጥሏል። በዛሬው ዕለት የጎብዬ ግንባር ዋነኛ የተባለ የህወሓት ምሽግ የተሰበረ ሲሆን ጦርነቱ በአሁኑ ሰዓት ከጎብዬ ወደ ሮቢት እየወጣ እንዳለ ለማወቅ ተችሏል። የህወሓት ኃይል ከአራዳውም ተጨማሪ ኃይል ቢያስገባም በጥምር ጦሩ መደምሰሱ ተነግሯል። አሁንም በበላጎ በተኩለሽና በጎብዬ አቅጣጫ ውጊያው ቀጥሏል። ጥምር ጦሩ ሮቢት ጫፍ ላይ ይገኛል። ከቀናት በፊት ጥምር ጦሩ ሮቢትን ለመያዝ ጫፍ ከደረሰ በኋላ በስህተት ወደ ኋላ እንደተመለሰ ይታወቃል። አሁን ድጋሜ ጥምር ጦሩ ወደፊት እየገሰገሰ እንደሆነ ከቦታ ያገኘነው መረጃ ያመለክታል። ከሮቢት በኋላ ቆቦና አራዶም የሚቀሩ ሲሆን ሜዳማ ስለሆኑ ጥምር ጦሩ በቀላሉ ነፃ ይወጣቸዋል ተብሎ ይጠበቃል። በተለይም በቃሊም ግንባር በበላጎ ደጋማ ክፍል ልዩ ስሙ ጥንጅታምባ በሚባል አካባቢ እጅግ አደገኛ የነበሩ የህወሓት ምሽጎች ተሰባብረዋል። በበላጎ ግንባር የምስራቅ አማራ ፋኖ በርካታ የህወሓት ታጣቂዎችንና መሳሪያዎችን እንደማረከ ተነግሯል። በምሽጎቹ የህወሓት ተዋጊዎች ሲሸሹ ከኋላ የሚመታቸው ታጣቂ የሚቀመጥበት ምሽግ ጭምር ተገኝቷል። ህወሓት ታጣቂዎቹ ከምሽጉ ሲከበቡ እዚያው እንዲሞቱና ወደ ኋላ እንዳይሸሹ በማሰብ ዙሪያቸውን በፈንጂ ሽቦ ጭምር እንደሚከባቸው ተነግሯል። በዚህ በቃሊም ግንባር በበላጎ ደጋማው ክፍል ህወሓት ከፍተኛ ቁጥር ያለው ሰራዊቱን ገብረዋል። ህወሓት አሁንም በየሰዓቱ በርካታ ወጣት እያመጣ ወደ ውጊያ እያስገባ ይገኛል። ህወሓት አሁን ላይ ሰራዊቱን በመኪና ማንቀሳቀስ አቁሟል። አንዳንዴ እስከ ባጃ አላማጣ ድረስ በመኪና የመጣቸውና ከዚያ በኋላ በእግር ወደ ግንባር ያስገባል ተብሏል። መሳሪያዎችንና ተተኳሾችን የሚያመላልሰው በግመልና በአህያ ነው ተብሏል። ትላንት በወርቄና ሮቢት አካባቢ ባለው የህወሓት ሰራዊት ላይ የድሮን ጥቃት ተፈጽመዋል። የድሮን ጥቃት አሁንም በህወሓት ኃይል ላይ ከፍተኛ ኪሳራ እያደረሰበት ይገኛል። በአድርቃይ ግንባር ወደፊት እየገሰገሰ የነበረ የህወሓት ኃይል በረ ማርያም በተባለ ቦታ ላይ ከፍተኛ ምት ገጥሞታል። የጎንደር ህዝብ እንዳጠቃላይ በመውጣት ከጥምር ጦሩ ጋር በመሆን በረ ማርያም ላይ ባደረገው መልሶ ማጥቃት ከፍተኛ ቁጥር ያለው የህወሓት ኃይል አልቋል።
ዛሬማን ያዝኩ በማለት ከቀናት በፊት ሲናገር የነበረው ህወሓት ከዛሬማ በብዙ ርቀት በሚገኘው በር ማርያም ላይ ተመቶ ወደ ኋላ ተመልሷል። ወደ ቀጣይ መረጃ ስናልፍ ከህወሓት የጦር መሪ ጋር ግንኙነት ያላቸው ሰዎች አዲስ አበባ ላይ ታሰሩ። በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተሰየመው የህወሓት አመራርም ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች አዲስ አበባ ላይ በቁጥጥር ስር መዋላቸው ተነግሯል። የማነ አብርሃም ካሳይና አለም አምቤ አርአያ የተባሉ ከህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድና ሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር ውሏል ተብሏል። የመረጃ ምንጮች እንደጠቆሙት ግለሰቦቹ ከህወሓት መረጃ መሰብሰብ ተልዕኮ እንደተሰጣቸው የሚጠቁም ፍንጮች ተገኝተውባቸዋል። በተለይ የማነ አብርሃም ካሳ የተባለው ሰሚት ኮንዶሚኒየም የሚኖር የሜትር ታክሲ አገልግሎት የሚሰጥ መኪና የሚያሽከረክር ግለሰብ ታደሰ ወረደን ጨምሮ ከሌሎችም የህወሓት አባላት ጋር የነበረውን የስልክ ግንኙነት የሚያረጋግጥ መረጃ ተገኝቶበታል ተብሏል። በተደጋጋሚም ወደ ሱዳን ካርቱም ይመላለስ እንደነበር ታውቋል። ከሶማሌላንድና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡት የሁለቱ ሀገራት ዜግነት ያላቸው ሴቶች ከየማነ አብርሃም ካሳይና አለም አምቢያራ ጋር እንዲገናኙ ያመቻቸው በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑን እነ የማነ በቁጥጥር ስር ከዋሉ በኋላ በተደረገ ምርመራ መታወቁን የመረጃው ምንጮች ጠቁመዋል። በሌላ መረጃም ኢትዮጵያ ላይ ማዕቀብ እንዲጣል አንድ ዘመቻ ተጀምሯል። ከአሜሪካ ሴናተሮች እስከ ቴዎድሮስ አድሃኖም አሉበትም። በአሁኑ ሰዓት በኢትዮጵያ ካለው ጦርነት ጋር በተያያዘ ኢትዮጵያ ላይ የተለያዩ ማዕቀቦች እንዲጣሉ የተደራጀ ኃይሎች እየሰሩ መሆኑ ታወቀ። ማዕቀቡ በተባበሩት መንግስታት፣ በአሜሪካና በአውሮፓ ህብረት አማካኝነት ተግባራዊ እንዲሆን ሲሆን ግፊቱ እየተደረገ ያለው በዚህም ከጌታቸው ረዳ እስከ ቴዎድሮስ አድሃኖምና የአሜሪካ ሴናተር ቦብ ሜንዴዝ በዋነኝነት ቅንጅታዊ ተሳትፎ እያደረጉ መሆኑ ታውቋል። በሀገር ደረጃ ኖርዌይን ተመሳሳይ አቋምን እያራመደች ሲሆን ከሰሞኑ ሴናተር ቦብ ሜንዴዝ ዋና ትኩረታችን የሩሲያ ጉዳይ ቢሆንም በሌላ መልኩ የኢትዮጵያን ጉዳይ አለም። ከሰሞኑ በሴናተር ቦብ ሜንዴዝ የሚመራ የሴናተር ቡድን ከተለያዩ የአሜሪካ ማዕቀቦች ጋር በተያያዘ ከ State Department የማዕቀብ አስተባባሪ ጄምስ ኦብሪን ጋር ተወያይቶ ነበረ። በወቅቱ ሴናተር ቦብ ሜንዴዝ ለጄምስ ኦብሪን ጥያቄ ሲያቀርቡም ታይቷል። በወቅቱም ቦብ ሜንዴዝ ያቀረቡት ጥያቄ እንዲህ የሚል ነበረ። በኢትዮጵያ በተከሰተው ጦርነት በትግራይ ብቻ ከግማሽ ሚሊዮን ሰው በላይ ተፈናቅሏል። እስካሁን ባለው ሁኔታ ከጦርነቱ ጋር በተያያዘ በኤርትራ አመራሮች ላይ ማዕቀብ እንደተጣለ ይታወቃል። በኢትዮጵያ በኩል ግን እስካሁን የተጣለበት ባለስልጣን እንኳን አልታየም። በሱዳንም ቢሆን እንደዛው። በኢትዮጵያ በኩል እስካሁን የተደረገውን ጥረት ሁሉ አደንቃለሁ። በዚህ ዙሪያ በእኔ ቢሮ በኩል ከአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ተወያይቼበታለሁ። ከዚህ አንጻር ነገሮች ወዴት እየሄዱ እንደሆነ ማወቅ አለብን ሲሉ ነበረ ሴናተሩ ኢትዮጵያ ላይ ማዕቀብ እንዲጣል በጥብቅ ሲጠይቁ የታዩትም። ይህ ሴናተር በከፍተኛ ደረጃ ከህወሓት አመራሮች ጋር የሚገናኙ ሲሆን በተለይም ደግሞ ከቴዎድሮስ አድሃኖም ጋር የቅርብ ወዳጅ መሆናቸውን የሚነገረው። የህወሓቱ ቃል አቀባይ ጌታቸው ረዳ የእሳቸውን ሀሳብ በትዊተር ልጥፉ ላይ ጠቅሶ አስፍሮ ታይቷል። የአሜሪካ የአፍሪካ ቀንድ በኢትዮጵያ ቆይታ አድርጎ ወደ አሜሪካ ከተመለሱ በኋላ አሜሪካ ኢትዮጵያ ላይ ማዕቀብ ለመጣል የምትቸኩልበት ሁኔታ አይኖርም ሲሉ መናገራቸው የሚታወስ ነው። አሁን እየተካሄደ ያለው ትግል ደግሞ ይህንን ሀሳብ ለመጠምዘዝ ሆኖ ይታያል። በሌላ መረጃም ኢሰመጉ ወደ አዲስ አበባ እንዳይገባ የታገዱት ትኩረት እንዲሰጣቸው ጠየቀም። ኢሰመጉ መንግስት ከአማራ ክልል ወደ አዲስ አበባ በሚሄዱ መንገደኞች ላይ ወደ አዲስ አበባ አትገቡም እየተባሉ ለሚፈጸምባቸው ክልከላ በአስቸኳይ ትኩረት እንዲሰጥ ትላንት ባወጣው መግለጫ ጠይቋል። ኢሰመጉ በኦሮሚያ ክልል በተለያዩ አካባቢዎች የመንግስት ጸጥታ አካላትና የሸኔ ታጣቂዎች በሰላማዊ ሰዎች ላይ ፈጽሟቸዋል ያላቸውን የሰብአዊ መብት ጥሰቶች መንግስት በአስቸኳይ እንዲያስቆሙም ጠይቋል። መንግስት በኦሮሚያ ክልል የጸጥታ ስጋት ባለባቸው አካባቢዎች በቂ የጸጥታ ኃይል እንዲመደብ በድጋሚ የጠየቀው ድርጅቱ በመንግስት መዋቅሮች ውስጥ ለግጭቱ መባባስ እየሰሩ ባሉ አካላት ላይ እርምጃ እንዲወሰድባቸው አሳስበዋል። መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ እየተደረገ ያለው ክልከላ ግን ቀጥሏል። የኦሮሚያ ክልል በበኩሉ ትላንትና የኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረገ እንጂ መንገደኞችን እየመለሰ እንዳልሆነ ገልጾ ችግሮች ካሉም እንደሚስተካከሉ ገልጿል። መነሻቸውን ከደቡብ ወሎና ከሰሜን ሸዋ ዞኖች አድርገው ወደ አዲስ አበባ የሚገቡ መንገደኞች ከፍተኛ እንግልት እየደረሰባቸው መሆኑን ግን ዛሬም ቀጥለዋል። መንገደኞቹ የኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ መግባት አትችሉም በመባላቸው ከመንገላታት ባለፈ ድብደባን በሾፌሮች ላይ እንደሚፈጸም በተደጋጋሚ እየተነገረ ነው።
ከመንገድ ተመልሶ በደብረ ብርሃን ከተማ የተጠለሉ መንገደኞች እንደተናገሩት የኢሬቻ በዓል እስኪያልፍ ድረስ ወደ አዲስ አበባ መግባት አትችሉም መባላቸውን አስረድቷል። የአማራ ክልል መታወቂያ የያዙና አንዳንዶች ደግሞ የአዲስ አበባ መታወቂያ ይዞ ለመግባት መከልከላቸውን ነው የገለጹትም። የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ እኛ የኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን እንጂ መንገደኞችን አልመለስንም ሲሉ በምስል ጭምር በርካታ ማስረጃ ያለውን ጉዳይ አናውቅም ሲሉ ክደዋል። በተደረገው ምልከታና ከቅሬታ አቅራቢዎቹ በተገኘው መረጃ ከትላንት ጠዋት ጀምሮ ሸኖ ከአለልቱና ሰንዳፋ አካባቢ የደረሱ መንገደኞች ወደ መጡበት እየተመለሱና በደብረ ብርሃን ከተማ ተጠልሎ እንደሚገኙ ለመረዳት ተችሏል።